በአንድነቱ ምንታዌ ሁለትነት፣ በሶስትነቱ ርባኤ አራትነት ሳይኖርበት፣ አንድነቱን ሶስትነቱ ሳይከፍለው፣ ሶስትነቱን አንድነቱ ሳይጠቀልለው፣ በአንድነት በሶስትነት ቅዱስ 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 እግዚአብሔር እየተባለ የሚመሰገን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁንና የትምህርታችን ርዕስ በሩ ላይ የተጻፈ ጽሑፍ አለ። የሚነግረኝ አለ? በሩ ላይ የተጻፈውን አታውቁት? አላነበባችሁትም? ምን ይላል? ሌላ ደግሞ አለ። በቅድስናው ስፍራ ለእግዚአብሔር ስገዱ። ይሰማችኋል? ሁል ጊዜ አይን አይን የምታዩት ማለት ነው። በር ላይ ጽፋችሁ በቅድስናው ስፍራ ምን በሉ ይላል። ስንት ምዕራፍ ስንት ቁጥር ማን ነው? ነቢየ እግዚአብሔር ዳዊት መዝሙር አላያችሁትም እንዴ? እንዲህ ነው ልባችን ከዚህ ካልሆነ አናይም። ይሄ አባቶቻችን ሀበነ እግዚኦ አዕይንተ አእምሮ ይላል። የእውቀት ዓይን ሲኖረን ነው ማየት የምንችለው እንጂ የጻፍነውን ማንበብ ያየነውን ሁሉ መተርጎም አንችልም። አሁን ምዕራፍና ቁጥሩ ስንት ነው አላችሁ? በቃ አላነበባችሁትም። እኔ አንብቤዋለሁ። መዝሙር 96 ቁጥር 9 ላይ ነው የሚገኘው። እንግዲህ ይህን ቃል የተናገረው ነቢየ እግዚአብሔር ዳዊት ነው። ይሄ ነቢይ ሁላችሁም እንደምታውቁት ሰው ሳይሆን እግዚአብሔር ረከብኩ ብእሴ ምእመነ ዘከመ ልቤ፣ እንደ ልቤ የሆነውን አገኘሁት ብሎ የመሰከረለት ሰባት ሀብታት የተሰጡት ታላቅና ገናና ነቢይ ነው። ታዲያ ይሄ ነቢይ ስግደት ለእግዚአብሔር የሚገባ መሆኑን ሲያስተምረን በቅድስናው ስፍራ ለማን ስገዱ አለ? ለማን ስገዱ? ለእግዚአብሔር ስገዱ። ሁላችንም ለእግዚአብሔር በቅድስናው በቤተ መቅደሱ ወደ ቤተ ክርስቲያን መጥተን እንድንሰግድ ቅዱስ ፈቃዱ ይሆንልን። እንግዲህ ይሄ ነቢይ ለእግዚአብሔር ስገዱ ይላል። ስግደት የሚባለው ትንሽዬ ላሳያችሁ ስለፈለኩ ነው። ስግደት የሚባለው በስንት ይከፈላል? እስኪ ንገሩኝ። በስንት? በሶስት ያላለ፣ በሁለት ያላለ፣ ለይታችሁ ንገሩኝ። ስግደት በስንት ይከፈላል? ተመካከሩ። በሶስት የሚል አለ፣ በሁለት የሚል አለ። የትኛው ይመስላችኋል እውነታው? በቃ በኋላ እንወያያለን። ስግደት በሁለት ይከፈላል። በስንት ይከፈላል? በሁለት። ምንና ምን ተብሎ ይከፈላል? የባህሪና የጸጋ። የባህሪ ለማን ይሰገዳል? የጸጋሳ? እውነት ነው። ክብር ያድላችሁ፣ ጸጋውን ያብዛላችሁ። በእውነት ስለ ራሳችሁ እልል ብላችሁ እግዚአብሔርን አመስግኑ። እኛ የምንፈልገው ይህንን እንዲታውቁ ነው። እኛም የመጣ ነው ይህን እንድንማማር ብቻ ነው። ሌላ ዓላማ የለንም። ስግደት እውነት ነው፣ በሁለት ይከፈላል። የባህሪ የአምልኮት እና የጸጋ ስግደት። የባህሪ እና የአምልኮት ለእግዚአብሔር የሚገባ ስግደት ነው። ለማን የሚገባ? ለሰው ልጅ ለደቂቀ እጓለ እመሕያው ለቅዱሳን መላእክትም ይሁን የማይሆን ለእግዚአብሔር ብቻ የሚሆን። የጸጋ ስግደት የምንለው ደግሞ ለእመቤታችንና ለቅዱስ መስቀሉ እንዲሁም እግዚአብሔር ላከበራቸው ቅዱሳን መላእክት፣ ቅዱሳን ደቂቀ አዳም፣ ቅዱሳን አባቶቻችን ሁሉ የሚሰገድ ስግደት የጸጋ ስግደት ይባላል። ይሁንና ለእግዚአብሔር የባህሪ ስግደት ስንሰግድ በቤተ መቅደሱ መጥተን ስንት ጊዜ እንሰግዳለን? አታውቁትም እንዴ? ስንት ጊዜ? ሶስት ጊዜ እንሰግዳለን። የሚገርማችሁ ነገር ምስጢር አለው። ዝም ብለን አይደለም። ወደ ቤተ መቅደሱ መጥተን በቤተ መቅደሱ ፊት ለፊት እግዚአብሔርን እያየን ሶስት ጊዜ ተንበርክከን እንነሳለን። ሶስት ጊዜ እንሰግዳለን። ስግደቱ ይቀየራል አይቀየርም? ይቀየራል እንዴ? አይቀየርም? ይቀየራል።
ተቀይራላችሁ መሰል አንዳንዴ አንዴ እንዲህ አንዴ እንዲህ ነው ወይስ በትክክል ስንት ጊዜ መሬት ላይ ትወድቃላችሁ? ሶስት ጊዜ። ስግደቱ አይቀየርም። ይሄ ምስጢር አለው። ሶስት ጊዜ መንበርከካችን የሶስትነቱ፣ የስንትነቱ አልኳችሁ? የሶስትነቱ፣ ስግደቱ አለመቀየሩ የአንድነቱ። አሁን እግዚአብሔርን በምን አመስግነነዋል ማለት ነው? በአንድነት በሶስትነት አመስግነነዋል ማለት ነው። ክብርና ምስጋና ለአምላካችን ይሁን። ሶስት ጊዜ የምንሰግደው አንድነቱን ሶስትነቱን ተረድተን እያስረዳን በአንድነቱ በሶስትነቱ እያመሰገን ማለት ነው። ከዛ አልፎ የመጀመሪያው ስግደት እያንዳንዱ ሳሳያችሁ መጀመሪያ ወደ መሬት መውደቃችን ልዩ ምስጢር አለው። ሰው ከምን ነው የተፈጠረ? ንገሩኝስ። ከምን ነው የተፈጠርን እኛ? እርግጠኞች ናችሁ? ካፈር ነው የተፈጠርን? እግዚአብሔር ይስጥልኝ። እኔ አፈር ስሆን ሰው ያረከኝ፣ ምን ያረከኝ እያለ ነው? ሰው ያረከኝ። አዎ፣ ሰው አድርጎ የፈጠረን። በእውነት እልል ብላችሁ እግዚአብሔርን አመስግኑት። ሰው አድርጎ የፈጠረን ለምን መሰላችሁ? ሰው የተለየ ኦሪት ዘፍጥረት 1:26 ላይ ስታነቡት ወይቤ እግዚአብሔር ንግበር ሰብአ በአርአያነ፣ እግዚአብሔርም አለ ሰውን በምናችን እንፍጠረው አለ? በመልካችን። እግዚአብሔር ማንን ይመስላል? እስኪ ንገሩኝ። እግዚአብሔርን አላያችሁትም? ደነገጣችሁ። እግዚአብሔርን ያየው የለም። እግዚአብሔር አሁን ማንን ይመስላል ብትባሉ ማንን ይመስላል ትላላችሁ? ሰውን ይመስላል። አዳምን። ሰው በማን መልክ ነው የተፈጠረ? በእግዚአብሔር መልክ ስለተፈጠረ ሰው የከበረ ፍጥረት ነው። እንደውም ሰውን ፍጹም የሚያሰኘው የመጀመሪያው የሰው ፍጹምነት በማን መልክ መፈጠሩ ነው? በእግዚአብሔር መልክ በመፈጠሩ። በእውነት ክብርና ምስጋና ለአምላካችን ይሁን። እኛን የፈጠረን በአርአያውና በአምሳሉ ነው። ከተፈጠረ በኋላ የሰው ልጅ የተፈጠረበትን ዓላማ ንገሩኝ። ለምን ነው የተፈጠረው የሰው ልጅ? አቤት ሕፃናት፣ ለምን ነው የተፈጠርን እኛ? ስሙን ቀድሰን ክብሩን ለመውረስ ዓላማችን ይህ ብቻ ነው። የሰው ልጅና ደቂቀ አዳም ማን ነው? ደቂቀ አዳም የሰው ልጅ፣ ቅዱሳን መላእክት ከፍጥረታት ተለይተው የተፈጠሩ ስሙን ቀድሰው ክብሩን ለመውረስ ነው። ወኩሉ ዘተፈጥረ ለመፍቅደ ነባብያን ቦ እምኔሆሙ ለአንክሮ ወቦ እምኔሆሙ ለተዘክሮ ይላል። ሌላው ለአንክሮ፣ ለተዘክሮ፣ ለምግበ ሥጋ፣ ለምግበ ነፍስ ሊሆን ይችላል። የሰው ልጅ ግን በአርአያው በመልኩ ተፈጥሮ ስሙን ቀድሶ ክብሩን ብቻ እንዲወርስ ነው የተፈጠረው። ለዚህ ነው የሰው ልጅ የተለየ የሚያደርገው። ታዲያ መጀመሪያ ሰግደን ተንበርክከን ለእግዚአብሔር ስንመለስ አፈር ስሆን ትቢያ ስሆን ሰው ያረከኝ ማለታችን ነው። ሰው አድርጎ የፈጠረን ክብርና ምስጋና ለሱ ይሁን። ሁለተኛ የምንሰግደው ሁለተኛ ምድር ስመን ተንበርክከን ለእግዚአብሔር እንነሳለን። ምስጢሩ እንዲህ ነው። በኃጢአት ምክንያት ብሰናከል፣ በምን ብሰናከል? ባለማወቅ፣ በማወቅ ብወድቅ ንስሐ ገብቼ የምትቀበለኝ አንተ ነህና አመሰግናለሁ እያለ እግዚአብሔር መሐሪ ነው። እንዲህ ብሏል በዮሐንስ ወንጌል ምዕራፍ 6 ቁጥር 37፣ ለዘመጽአ ኀቤየ ኢይሰድዶ ወኢያወፅኦ አፍአ፣ ወደ እኔ የመጣውን ከቶ ወደ ምን አላወጣውም አለ? ወደ ውጭ አላወጣውም ይላል። በኃጢአት ተጎሳቁለን ወድቀን ሳለ አታድርጉ የተባልነውን እያደረግን እየተሳሳት በንስሐ የሚቀበለን ማን ነው? እልል ብላችሁ እግዚአብሔርን አመስግኑታ። ለዚህ እኮ ነው በቅድስት ሥላሴ ብለን እግዚአብሔርን በማን አንቀጽ እንጠራዋለን? እስኪ ንገሩኝ። ቅድስት የሚባል ወንድ በሀገራችሁ አለ የለም? እሺ፣ የእግዚአብሔርን ጾታ የሚነግረኝ አለ? በማን ጾታ ነው የሚጠራ እግዚአብሔር? አትፍሩ፣ አትደንግጡ፣ አይዟችሁ፣ እየተማማርን እኮ ነው። እግዚአብሔር በማን ጾታ ይጠራል? በወንድ ይጠራል። እሺ፣ አአትብ ገጽየን የሚልልኝ ሰው አለ? እስኪ በሉልኝ። ናልኝ ናልኝም አንተ ሕፃን እስኪ ና በልልኝ። ና ና፣ አትፍራ፣ ና። አስቡት እንግዲህ በሀገራችሁ እሳ ቅድስት የሚል ወንድ አለ አለ? እስኪ እንካ በለው።
በሉ።
አአትብ ገጽየ ወኵላንቴየ በትእምርተ መስቀል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ በቅድስት ሥላሴ።
በቃ እልል ብላችሁ እግዚአብሔርን አመስግኑ። እንዲህ ነው ቤተ ክርስቲያናችን ምንጊዜም ሰው አታጣም። አሁን በቅድስት ምን አለን ሕፃኑ? ቅድስት የማን ስም ነው? የሴት። እና ለሥላሴ እንዴት ተቀጸለ? እስካሁን አስተውላችሁታል? በቅድስት ሥላሴ እንላለን። በቅድስት ሥላሴ የማይቀጸል ቅጽል፣ የማይስማማ። አሁን ቅድስት ገብርኤል ሲባል አይታችኋል? ቅድስት ሚካኤል ሲባል አይታችኋል? ቅድስት ጊዮርጊስ እሳ ሲባል አይታችኋል? አላየንም። በተለየ መልኩ ለሥላሴ ምን የሚል ቅጽል ይሰጣቸዋል? ቅድስት የሚል። የሚገርማችሁ የመጀመሪያው ቅድስት ሥላሴ ማለት ልዩ ሶስትነት። እየሰማችሁ ነው? ምን ሶስትነት አልኳችሁ? ልዩ ሶስትነት። በሌላ መልኩ ግን ቅድስት ብለን ለሥላሴ የምንቀጽል የሥላሴ ባህሪ የማን ባህሪ ስለሆነ ነው? የእናት ባህሪ። እየሰማችሁ ነው? የሥላሴ ባህሪ የማን ባህሪ ነው? እልል ብላችሁ እግዚአብሔርን አመስግኑት። ታዲያ እንዲህ ነው። እናት ለልጇ የሚያስፈልጋትን ቀድማ አውቃ ታዘጋጃለች? አታዘጋጅም? ንገሩኝ እስኪ፣ አታዘጋጅም? ሥላሴም ለሰው ልጅ የሚሻውን አስቀድመው አልፈጠሩም እንዴ? ታዲያ ለዚህ ነዋ ቅድስት የሚል ቅጽል የተቀጸለላቸው። በሌላ መልኩ እናት ልጇ ቢሰድባት ቢያንጓጥጣት ፈጽማ ከሆዷ ማውጣት ትችላለች? አትችልም? ትችላለች? ትጠላዋለች? አትጠላውም። ለጊዜው ይስበርህ ይሰንጥርህ ልትለው ትችላለች። ግን ከሆዷ አውጥታ መጥላት አትችልም። አጋዕዝተ ዓለም ሥላሴ ሰርቀን ቀጥፈን ወንጀል ፈጽመን ንስሐ ስንገባ ማን ይቀበለናል? ስለዚህ ምን የሚል ቅጽል ተቀጸለ? ቅድስት የሚል። እልል ብላችሁ እግዚአብሔርን አመስግኑ። ሶስተኛ መሬት ላይ ወድቀን የምንነሳ ኋላ ፈርሰን በስብሰን ሳለ በትንሣኤ ዘጉባኤ አንስተህ ትንሣኤ ዘለክብር የምትሰጠኝ አንተ ነህ ስንል መሬት ላይ እንወድቃለን። ምስጢሩ ይህን ነው። ሶስት ጊዜ ወድቀን ሰግደን ተንበርክከን የምንመለስበት በአጭሩ ምስጢሩ፣ ብዙ ታሪክ ብዙ ምስጢር ቢኖረው ይህንን ይመስላል። ቀጥለን ለማን እንሰግዳለን? ይሄ የባህሪ ስግደት ነው። የምን ስግደት ነው? የባህሪ የአምልኮት ለእግዚአብሔር ብቻ። ቀጥለን መጥተን ለማን እንሰግዳለን? ከእግዚአብሔር ቀጥሎ ለማን እንሰግዳለን? ለእመቤታችን ለቅድስት ድንግል ማርያም። የሚገርማችሁ ነገር ለእመቤታችን ስንሰግድ ስንት ጊዜ እንሰግዳለን? ይለያል እንዴ? እመቤታችን ሶስት ጊዜ እንሰግዳለን። አሁን የጸጋ ይሁን የአምልኮት ስግደት ማን ነው የሚለየው? ንገሩኛ ሕፃናት። ለእግዚአብሔርም መጥተን ሶስት ጊዜ ሰገድን፣ ለእመቤታችንም መጥተን ሶስት ጊዜ ሰገድን። የጸጋ ነው የአምልኮት ማን ነው የሚለየው? የሚሰግደው አካልና እግዚአብሔር ብቻ ነው የሚያውቀው። አይለይም። እኔ ስሰግድ ለእግዚአብሔር ሲሆን የአምልኮት የባህሪ፣ ለእመቤታችን በተሰጣት ጸጋ እንሰግዳለን፣ እንንበረከካለን። ለእመቤታችንም ሶስት ጊዜ እንሰግዳለን። ስንት ጊዜ እንሰግዳለን? ሶስት ጊዜ። የመጀመሪያው ስግደት ለስም አጠራሯ። ለምኗ? የሚገርማችሁ ለስም አጠራሯ። የእመቤታችን ስም ምን ስለሆነ ንገሩኛ? መድኃኒት ስለሆነ። እልል ብላችሁ አመስግኗት። መድኃኒት የእመቤታችን ስም። የሚገርማችሁ ነገር ደራሲያን በመንፈስ ቅዱስ ተቃኝተው ስለ እመቤታችን ስም ብዙ ብለዋል። አንዱን ደራሲ ላሳያችሁ። ሰላም ለዝክረ ስምኪ ይላል። እንዴት አለ? ሰላም ለዝክረ ስምኪ ይልና ዘመንክር ጣዕሙ። ይገርማል እኮ ምዕመናን፣ የእመቤታችን ስም እጅግ ይጣፍጣል። ዘመንክር ጣዕሙ ይልና ለወልድኪ አምሳለ ደሙ ይላታል እመቤታችን። የእመቤታችን ስም እንዴት እንደሚጥም፣ የእመቤታችን ስም እንዴት እንደሚጣፍጥ አመስጥሯል። አባ ሕርያቆስ በቅዳሴው ወስሉጥ ስምኪ በኀበ እግዚአብሔር አላት። ስምሽ በእግዚአብሔር ዘንድ ለማማለድ የሰለጠነ ነው። ምን ለማለት? ለዚህች እናት እኮ ነው የምንሰግድላት። ታዲያ እመቤታችን አመስግኗታ። ምናልባት እመቤታችን ያላወቋት፣ እመቤታችን ያልተረዷት ለእመቤታችን ስንሰግድ ቅር ሊላቸው ይችላል። እግዚአብሔር ልቦናቸውን ይመልስልን።
የመጀመሪያው ለስም አጠራሯ፣ የስሟ ትርጓሜ ብዙ ነው። ነገ ከነገ በኋላ እናየዋለን። የእመቤታችን ስም በሚገባ ዕለቱ ስላለ እናየዋለን። ቀጥለን መሬት ወድቀን የምንነሳው ለድንግልናዋ። ለምን አልኳችሁ? ለድንግልናዋ። ይገርማል። እናትነትን ከድንግልና አስተባብራ የያዘች ማናት? እመቤታችን ድንግል ማርያም ብቻ ስለሆነች። ሶስተኛ ለቅዱስ ስዕሏ፣ ለስዕሏ ወድቀን ተንበርክከን እንነሳለን። ምስጢሩ ይህ ነው፣ ለእመቤታችን የምንሰግደው። ቀጥለን ለመስቀሉ እንሰግዳለን። እንዲህ ብለዋል አባ ዘጊዮርጊስ ዘጋስጫ፣ ወበእንተዝ አዘዙነ መምህራነ ቅዱስ ወንጌል አምሳለ ፈጣሪ ልዑል ንስግድ ለመስቀል ወለማርያም ድንግል። ለመስቀሉ ለእመቤታችን እንድንሰግድ መምህራን አዘዋል ብለው ለመስቀሉም እንሰግዳለን፣ ለቅዱሳን መላእክት እንሰግዳለን። የጸጋ እያደረግን እግዚአብሔር ለወደዳቸው ሁሉ እንዲህ እንሰግዳለን። ስግደት ይህንን ይመስላል። ስለደከመን ጉዞ ላይ ስለዋል ለዛሬው ይህን ያህል ያስተማረን የገሰጸን የአባቶቻችን አምላክ ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።